ሰላም ጤና ይስጥልኝ። እንዴት ናችሁ? አለሁ ፈጣሪ ይመስገን ሁሉ ሰላም ነው። እኔ ጋር እግዚአብሔር ይመስገን። እንግዲህ ሰሞኑን ሀገራችን ላይ እየተፈጠሩ ባሉ በጣም አሰቃቂ በሆኑ እንግዲህ ይሄ ሰኔ መቼም በዚህ 4 ዓመት ውስጥ ያየናቸው ሰኔዎች በጣም የሚገራርሙ ናቸው እና ብዙ ነገሮች እያለፉ እንግዲህ እግዚአብሔር አምላክም ፊቱን አልመልስ ብሎናል። ከክፋታችን የተነሳ ነው እንግዲህ ፊቱንም አልመልስ ያለ። እንግዲህ እንደኛ በደል ሳይሆን እንደኛ ኃጢአት ሳይሆን እንግዲህ እንደሱ ቸርነት ፊቱን ይመልስልን። እንደዚህ የሰው ነፍስ በላዎችንም እንግዲህ ወደ ልቦናቸው ወይ ይመልስልን ወይ የእጃቸውን ይስጥልን። ሲቀጥል ደግሞ እንግዲህ ወለጋ ላይ በተጨፈጨፉት ንጹሐኖች እግዚአብሔር አምላክ ለነሱ ነፍሳቸውን በአጸደ ገነት ያኑራት። ግፈኞችንም እግዚአብሔር ፍርዱን እሱ ይስጥ። ፍርድ ከሱ እንጂ አሁን እንኳን ከሱ አንጠብቅም። በጣም የሚያሳዝን ነው። የሁሉም ሀገር ሚዲያ ይሄን ነገር እንትን ሲሉት የኛ ሀገር ሚዲያዎች ግን የሌላ ሀገር ጉድፍ ቢሆን ያችን ነገር እየፈለጉ ያሯሩጡ ነበርና ያው በጣም የሚያስተዛዝብ ነው። ሁላችንም ያስተዛዝበናል፣ ይህ አስተዛዝቦናልም እና ነግበኔ ብንል ጥሩ ነው። ነግበኔ ነገ ይሄ ነገር እኛ ላይ ይደርሳል። ዛሬ ግደል አጋድል ስንል የነበር ነገ እኛ ላይ አለመድረሱ ምንም ዋስትና የለንም እና እንግዲህ እግዚአብሔር አምላክ እሱ ፍርዱን ያምጣ፣ እሱ ይፍረድ። ሌላ ምንም የሚባለው ነገር የለም። ፍርድ ከሱ ብቻ እንጠብቅ። ሁላችንም ወደ በየእምነታችን ወደ ፈጣሪያችን እንጸልይ። ለሞቱት እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑር፣ ለቤተሰቦቻቸውን መጽናናትን ተመኘ። ወደ መጀመሪያው ቪዲዮ እንሂድ።
አየሽ፣ ቁርሱን ቂጣ፣ ምሳውን የተዘፈዘፈ ባቄላ እንዳይቀቀል ክብሪት የለማ። እራቱን ደግሞ የአባቱን ተረት፣ እሱም አባትየው ደግ ከሆነ ነው እንጂ ብዙ ጊዜ እራቱ የአባቱ እርግጫ ነው። እንደዚህ የሆነ ያደገ ሰው ስልጣን ሲይዝ ምን ሊሆን እንደሚችል መገመት ነው።
መገመት በጣም ይከብዳል።
አይከብድም። በስስት በሽታ ይጠቃል። ከዛ የኢኮኖሚውን ፖሊሲ በስስት፣ ባጀቱን በስስት፣ ዲሞክራሲውን በስስት፣ ቋንቋው ራሱ የድሃ ድሃ አነስተኛና ጥቃቅን። የማይሰስተው ሰው ሰብስቦ ሲረሽን ብቻ ነው። እሱም ቢሆን ጥይቱን አይጨምርም። አስክሬን ለመውሰድ ቤተሰቦች የጥይት ሂሳብ ክፈሉ መባሉን አታውቂም።
ያው እንግዲህ እኔ ታዝናኑኝ በጣም ያዝናናኝ ስላሳቀኝ ነው እና እናንተንም ያስቃችኋል በእርግጠኝነት። ይሄ አሽሙር ነው እና ነቆራው በጣም ይገርም ነው፣ ደስ ይላል። ወድጄዋለሁ። እንደተዝናናችሁበት ተስፋ አደርጋለሁ። ወደ ቀጣይ ቪዲዮ እንሂድ ደግሞ።
ዮኒ ማኛ የየት ሀገር ፕሬዝዳንት ነው?
ዮኒ ማኛ የየት ሀገር ፕሬዝዳንት? ዮኒ ማኛ የሶማሊያ።
መጠየቅ ነው። አየህ፣ አላቅም ማንን ገደለ።
ዮኒ ማኛ የሶማሊያ።
አሪፍ ሀሳብ እንዳሰበ ሰው ደረትን ትነፋለህ።
ዮኒ ማኛ የሶማሊያ። ወይኔ አለማወቅ ኃጢአት አይደለም። በእርግጥ ግን ማወቅ ያለብንን ነገር አለማወቅ ኃጢአት ነው። እሺ ወደ ቀጣይ ቪዲዮ።
እያየ አትሄድም?
አንቺ ሴትዮ እንዴት ነው የምንነጂው? ደግሞ ምንድን ነው ክላክስሽ እንደዚህ የሚጮኸው? ከባቡሩ ላይ ሰርቀው ለአንቺ ነው እንደ ሸጡ?
አንተ ዛሬ ነው ስልክን የገዛው?
አሃ ለካ እንደዚህ እየጠጣሽ ነው እኔን ከምድር ላይ ቦልከሽኝ የነበረው እ? ለማንኛውም ምን ያህል እንደጠጣሽ ለማወቅ እዚህ ላይ ብትነፊልኝ በጣም ደስ ይለኛል። ንፊው ንፊው ነው የምልሽ። ምን ትላለች እቺ እንዴ? ሀብታም በሰከረ ቁጥር ድሃ መሞት አለበት እንዴ?
በነገራችን ላይ የሚያጋጥም ነገር ነው። ያው አዲስ አበባ ውስጥ በጣም ብዙ የሚያጋጥም ነገሮች አሉና እንግዲህ ጥሬና ብስል ስንሆን አስቸጋሪ ነው። እሺ ወደ ቀጣይ ቪዲዮ እንሂድ።
ቢኖራችሁ፣ ዝነኛ ብትሆኑ፣ ስመጥር ብትሆኑ፣ የተማራችሁ ብትሆኑ፣ አክቲቪስት ብትሆኑ፣ ጸሐፊ ብትሆኑ፣ ደራሲ ብትሆኑ፣ ባለስልጣን ብትሆኑ፣ የቤተ ክህነት ሰው ብትሆኑ፣ የቤተ መንግስት ሰው ብትሆኑ፣ በየትኛውም ስፍራ ብትሆኑ ሰው ከሆናችሁ ዘንድ ነግራችኋለሁ፣ ሟቾች ናችሁ። It's a matter of time፣ የጊዜ ጉዳይ ብቻ። ልክ ዩኒቨርሲቲ
ከዛ ክበቦ ከዛ ባር ነው የምትሉ የፈለገ ከፍታ ላይ ብትሆኑ ነገ ትሞታላችሁ። ወደ ቀጣይ ቪዲዮ እንሂድ። በዚህ ኑሮ ውድነት ግን fair ነው? አረ ሴቶቻችን ተው እንጂ ተው ተው። ይሄ social media ላይ እንዶ። እሺ ወደ ቀጣይ ቪዲዮ እንሂድ።
አይ የሚባል ነገር የለም። ወይ ታነሳለህ ወይ ፍቃድ አምጣ። ስለዚህ አስተካክላለሁ። እኔ በቅርብ ነው የተመረጥኩት። ስለዚህ አስተካክላለሁ የሚባል ነገር የለም። ሌላው ግብር እየከፈለ እየተሰቃየ እናንተ በነፃ ለምንድን ነው የምትሰሩት? ስለዚህ እኛ ቀን ሙሉ ስንዞር ነው። በዚህ የተነሳ ነው እንደውም ብዙ ጊዜ ግብር የሚከፍሉት በጣም መጥተው ያለቅሳሉ፣ ይጮሃሉ። ስለዚህ አንተ ይሄን ሁሉ እየሰራህ ያለ
እሺ፣ በነገራችን ላይ ይሄ በጣም ብዙ ሰዎች በጣም ብዙ ቪዲዮ ሰርተውበታል። እንግዲህ እሙ ያደረገችው ነገር አለችው መጨረሻ ላይ ስልክ ቁጥሩን ተቀብዬ ሄጃለሁ ምንትሱ ምናምን ምናምን ያው ልረዳው ፈልጌ ምናምን ብላለች። ጥሩ ነው፣ ይሄ በጣም መልካም ነገር ነው። ግን በጣም እንትን አለ የሆነ ማለት አጉራ ዘለለ እና ነው እንጂ prank እባካችሁ ትርጉሙን እንኳን እንወቀው እስኪ መጀመሪያ። ግዴታ ካሜራ ስለተገኘ ብቻ ወይም prank ሲያደርጉ ስላየን ብቻ prank እናደርጋለን ብለን ትንሽ አግባብ ያልሆነ ነገር ባንጠቀም ጥሩ ነው። እንደገና ካጠፋን በኋላ ደግሞ ይቅርታ ይቅርታ ጠይቃለሁ ብለን ማጥፋት አግባብ አይደለም። ተው እሺ። ወደ ቀጣይ ቪዲዮ ነው።
ቅባት ይሻላል። በር እንዲከፈትልህ ትፈልጋለህ?
ቅባት ይሻላል።
አሁን የአሜሪካ በር ላስከፍትልህ ወይስ የቅባት በር?
ሁለቱንም ነው።
እሺ፣ አንዳንድ ሰዎች ባይኖሩ በምን ዘና እንላለን? በቃ እናመሰግናለን። አዎ፣ በዚህ ጊዜ ዘና የሚያደርግ ነገር ነው የምፈልገው እና እናመሰግናለን። ክበሩልን። እውነት ወደ ቀጣይ ቪዲዮ እንሂድ።
ሄደ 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 ዋግኽምራ ሰቆጣ ሄደ ልቤ ተሰደ ያገው ልጅ ወደ ሄደ።
አጨብጭቤያለሁ። ይሄ ህፃን ልጅ በጣም አንደኛ ነው። እውነት ይችላል ይችላል።
ትረካለህ ስትለኝ አሳቀኝ።
አትረካም?
እኔ ያው ማታ የማስበው በጣም በራሴ እናደዳለሁ በጣም፣ ምክንያቱም የእግዚአብሔር ስራ መስፋት ሲችል ብዙ ባለመስራቴ በጣም እናደዳለሁ። የእውነት ማለት ነው። ኃጢአተኛ ሰው ነኝ፣ ማልረባ ማልጠቅም ሰው ነኝ። የእግዚአብሔርን ስራ እግዚአብሔር በጣም መስራት ይፈልጋል።
ግን እውነት ኢትዮጵያ ውስጥ አሁን ከዚህ ሰውዬ ጋር ተቆጠረና አሁን እኛ ወደ 100 ምናምን ሚሊዮን የተባልነው መልካም ነገር መስራት የማይጠቅም፣ እኛ ግን በየሄድንበት እናትና ህፃን ልጅ እንደፋል እንገላለን። እግዚአብሔር አሁን ሁላችንም ሰው አድርጎ ፈጥሮናል እንደዚህ። አይ ትውልድ፣ አይ ትውልድ፣ ጥሬና ብስል የሆነ ትውልድ ደስ ያለ ሰው የዚህን ሰውዬ ልቦና ቢሰጠን ለሱ መኖር አያጓጓውም። በቃ የሚኖረው ለሌላ ሰው። እኛ እኮ እንኳን ለሌላ ሰው ልንኖር ሌላ ሰው አላስኖር ያህል ፍጥረቶች እኮ ነው። እሺ ለማንኛውም ፈጣሪ እድሜና ጤና ይስጥ። ወደ ቀጣይ ቪዲዮ። ፈጣሪ ከእንደዚህ አይነት ባል ይሰውራል። ይሄ በጣም ከባድ፣ ይሄ ከባድ። እሺ ወደ ቀጣይ ቪዲዮ እንሂድ። እያደረገች ነው። እሺ እሺ፣ እኔ ምንም አይደለም፣ ምንም። ወደ ቀጣይ ቪዲዮ።
ዛሬ ወደ መረጋጋት እየተመለሰች ባለችው ጋምቤላ ከተማ 50 የሚጠጉ ሰዎች መገደላቸውን ነዋሪዎች ተናገሩ።
አዎ ቆንጆ ዜና። የሚገርማችሁ እንደዚህ ያለ ዜና አይገኝም። ወደ መረጋጋት እየሄደች ያለችው ጋምቤላ 50 ሰዎች መገደላቸው ምን አይነት ዜና ነው? እሺ እየተረጋጋ ስለሆነ 50 ሰው ባይረጋጋ ስንት እንደ ወለጋው 200 300 ሰው። አረ ዜናው እንኳን ሲያስቀይም። አይ ኢትዮጵያ፣ አይ ኢትዮጵያ መክሰል ነው አለ። ወደ መረጋጋት የሄደችው ሀገር 50 ሰዎች ከሞቱባት ባትረጋጋ ኖሮ ስንት ሰው ነበር ይሞቱ? ፍርዱን ለእናንተ ትቻለሁ። ወደ ቀጣይ ቪዲዮ እንሂድ።
በስመ አብ ወወልድ ወመንፈስ ቅዱስ። እንደ መድኃኒዓለም የአሁኑን ወር ደሞዝ አብቃቃልኝ። በአሁኑ ዝም ብዬ አላጠፋም፣ አልዝናናም፣ አልጠጣበትም። ለቁም ነገር ብቻ ነው የምጠቀመው። እሺ ደሞዝ ስንት ነው? 6500። መጀመሪያ የቤት ኪራይ ስንት ነው? 3500። ስንት ቀረኝ? 3000። ያ የፈረደበት ዘይት አልቋል። አንዳንድ ሊትር እያረኩ ልግዛ ሲያልቅ ወይስ አምስቱን ባንዴ ልግዛ? አሪፍ፣ የ5 ሊትሬን ባንዴ ብገዛ ይሻለኛል። እሺ ስንት ሆነ እሱ? 900። ስንት ቀረኝ? 2100። እሺ ትራንስፖርት ጠዋት 10 ብር ስመለስ 10 ብር፣ አጠቃላይ ስንት ሆነ ማለት ነው? 600 ማለት ነው።
ዶክተር አብይ ወዶ አይደለም በእግራችሁ ሂዱ፣ ለጤናችሁ ጥሩ ነው ያለው።
እሺ ለማንኛውም በጣም ማለት ሁሉንም ሰው እንትን ማለት ችግሩን የነካችው ይመስላል እና በጣም ስለተመቸኝ ነው ያመጣሁት። እግዚአብሔር እንግዲህ የነገሮችን ማብረጃ ሁሉ አምጥቶ ሁላችንም ወደ ሰላማችን ኑሮም ወደ ቀደመ እንዲመለስ እንዲስተካከል ምኞታችን ነው። በነገራችን ላይ እኔ በህይወቴ ተወልጄ እዚህ እስከምደርስ ብዙ ጊዜ ኑሮ ይወደዳል። በእርግጥ የሆነ እቃ ይጨምራል። ሱቅ ስትሄዱ የሆነ እቃ ይጨምራል ይጨምራል። ግን ሲቀንስ ሲቀንስ አይቼው አላውቅም። ደስ የሚለው ነገር ሲቀንስ አይቼው አላውቅም። ምንም ነገር ቢቀንስ በዛው ነው የሚሸጠው። ኢትዮጵያ ደስ የሚለው እኮ ባህሪዋ ይሄ ነው። በይሽ ሀገር የኢትዮጵያ። ለማንኛውም ወደ ቀጣይ ቪዲዮ እንሂድ።
ጥላሁን ገሰሰ ሞቶ አልበም በመስራቱ ምክንያት በቁማቸው አልበም ያልሰሩ ሙዚቀኞች ሊረሸኑ ይገባል ሲል የኢትዮጵያ ሞቶ ቪዥዋል ህብረት ጠቆመ። እነ ስም አይጠሬ ጉዳችሁ ፈላ።
ልጁ በጣም ይችላል፣ በቃ በጣም ይችላል። እኔ በጣም አድናቂ ነው። እና ቲክቶክ ላይ በቃ ቲክቶክን ከሚጠቀሙበት ሰዎች መካከል አንዱ እሱ ነው። በነገራችን ላይ ቲክቶክ ለመስራት አንድ ከደረጃ መውረድ አለባችሁ። ማለት TikToker በቃ በደንብ follow ለማግኘት ነገሮች በደንብ ለማቅለል ሰው ከመሆናችሁ ደረጃ ዝቅ ማለት አለባችሁ። እሱን ለእናንተ ትቼዋለሁ። ወደ ቀጣይ ቪዲዮ ልሂድ። እሺ።
ገርጂ ኮሪያ ሆስፒታል አካባቢ የተፈጠረ አንድ ጉድ ላሳያችሁ ነው። እዩዋቸው እነዚህን ሰዎች።
አሁን እያያችሁ ነው አይደል? ሁላችንም ደጅ ፈሰናል። ማስጠንቀቂያ
ናዚ የማይሰራው ስራ ነው የተሰራ በኢትዮጵያ።
ፍርድ ቤት ትናንትና ዓርብ ዕለት 8 ሰዓት ላይ ተፈርዶልን የፈረዱልን ሕግ ስለተጣሰ የባንዲራ አምላክ የመንግስት አምላክ እንዲፈርደን
ዳኞች የማይገባውን አግባብ ሰርቶ ነው የሄዱት። ቅድመ አያት የታየበት ግቢ አፍርሶ ሄዱ።
እነዚህ ሴቱ ደግሞ
አሁን ህግ አይደለም መንግስት አይደለም፣ የኢትዮጵያ ህዝብ ይፋረድ፣ የኢትዮጵያ ህዝብ ይፋረድ። ዳር እስከ ዳር።
ከዳር እስከ ዳር ይስማን ይፍረደን። የኢትዮጵያ ሕዝብ እንዳለ ይሁን። እነዚህን አይተን ደካማዎቹ የሞቱ አሉ፣ የሞቱ አሉ። እንደዚህ
ሌሊቱን በሙሉ ዝናብ ዶፍ ወርዶባቸው እኚህን አዛውንት ይኸው እንደምታዩት አዛውንት።
አዎ በነገራችን ላይ ይሄ ብዙ እንትን ዛሬም ማን ነው ያ አሽሩካ ነው እሱ እንትን ሲል አይቼዋለሁ። እና ብዙ ቪዲዮ ተለቋል። እንደዚህ እንትን የሚል ምናምን ሰዎች ጎዳና ላይ ወጥተው እንዳለ ቤት ንብረታቸው ፈሶ በዚህ በክረምት ከባድ ነው። እንግዲህ የተባለው ለምንድን ነው ለዮናታን አክሊሉ የእንትን ማለት ለ church እንትን ለማለት መሰለኝ እና ጠለቅ ብዬ እንትኑ አላውቅም፣ ግን እንደዛ ነው ያሉት። ግን አንድ በጣም የሚገርመው ነገር ይሄ ምንም እንትን የሚል ነገር አለ። ምናልባት ውስጡን እንደዚህ ገባ ብዬ ላላቀው እችላለሁ። ግን በዚህ በክረምት ህፃናት ይዘው አዛውንት ቤተሰብ ይዘው እንደዚህ ማድረግ አግባብ ያለው አይመስለኝም። እና እንግዲህ በስንቱ በኩል ነው አይ እንደው በስንቱ ልበጥበጥ አለች በሱ። ለዛሬ የነበሩኝ እንግዲህ አጫጭር ቪዲዮዎች እነኝህን ይመስላሉ። እንደተዝናናችሁባቸው፣ ቁም ነገር እንደጨበጣችሁባቸው እና እንደተማራችሁባቸው ተስፋ አረጋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ወደ ቀደመ ሰላማችን ይመልሰን። በወለጋ ምድር ለተጨፈጨፉትም ንጹሐኖች እግዚአብሔር አምላክ ለነሱ ነፍሳቸውን አጸደ ገነት ያኑርልን፣ ገዳዮቹንም እሱ ፍርድ ይስጥልን። እኔ ምንም አልልም። ይሄንን ግፍ ለፈጸማችሁ ይሄ ግፍ በእናንተ ላይ ሳይውል ሳያድር እግዚአብሔር አምላክ ፍርዱን ይስጥ። ስለተከታተላችሁኝ ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችን ወደ ቀደመ ክብሯ ይመልስልን። እናንተንም በያላችሁ በሰላማችሁን ያብዛልን፣ ቤተሰቦቻችሁን ይጠብቅልን፣ ከእንደዚህ ያለው ውርጅብኝ ይሰውረን። አሜን እያልኩኝ ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስከምንገናኝ bye።